ለምንድን ያስጠራችሁኝ? ዋናው ነገር አንዴ ለምን እንደጠራችሁኝ ንገሩኝና ልሂድ።
እኮ ያስጠራው ለምን private አደረግከው?
መብቴ ነው።
ወይንም ለምን ደለትከው?
አንተን አያገባም።
እሺ እሱን አያገባኝም።
የፈለኩትን የማድረግ መብት አለኝ ለአንተ ደግሞ አላስረዳህም ማንም ስለሆንክ ማን ስለሆንክ ነው ብዬ
እኮ እሱ እኮ ልንገርህ አይደለ? ምናልባት ማለት ነው። እሺ አንድ ነገር ላስረዳክ። ምናልባት ይህ መረጃ የማይገኝ መስሎ ከሆነ እኔ ራሴ አመጣዋለሁኝ።
እኔ ያደረኩት ለምን ታውቃለህ? ፈርቼ አይደለም። ከማንም በላይ አንተ ማንቦቆቅ የሚችልበት ፋይል አለኝ። የመጀመሪያው ነገር አንተ ያልተረዳው ስልኩን መስበር ዝም በል ስልኩን አሳያችኋለሁ።
ምንም ፋይል የለም። ምንም ፋይል የለም።
አንተ ምንም እሱ ምንም የለም እያለ አይደለ?
ምንም ፋይል የለም። አዎ።
እቺን 2 ቀን ስጠኝ። በዚህ 2 ቀን ውስጥ ማለት ምን ማድረግ እንደምችል አሳያችኋለሁ።
ሰላም ሰላም፣ ውድና የተከበራችሁ የጨልጨለቅ YouTube channel ተከታታዮች ሰላማችሁ ይብዛ። ሰላም ነኝ አለው፣ እግዚአብሔር ይመስገን። ደህና ናችሁ? እንዴት ቆያችሁ? አለሁላችሁ ውድ ቤተሰቦች። እንግዲህ ዛሬ መግቢያ ላይ እንዳያችሁት አብርሽና ሩታን ነው ይዤላችሁ መጣሁት። እንደዛውም ደግሞ ዳኒ አለ፣ አብረን እንቆያለን። ምን ላይ እንደደረሱ፣ ምን አዲስ ነገር እንዳለ አብረን እንቆያለን። አብራችሁን ቆዩ እንላለን። እና ውድ ቤተሰቦቼ እንዳያችሁት መግቢያ ላይ አብርሽ ሩታዬን ይቅርታ ጠይቀዋል። ጥፋቴ ነው ይቅርታ፣ አንቺ ላይ መጮህ የለብኝም ብሎ ይቅርታ ጠይቆ ነበረ ማለት ነው። እና ዳኒ መጥቶ ነበረ። ያው ፋይሉ አልታየም፣ by the way ፋይሉ አልታየም የተባለው ፋይል ማለት ነው። ቢኖርም ባይኖርም ያው ፋይል ይዘናል እነሱን የሚገልጽ ወይም ደግሞ የተደበቀ ነገር የምስጢር የእነሱ ምስጢር እያሉ ነበረ ማለት ነው። ያው ምስጢሩ ምን እንደሆነ ባላቅም መጀመሪያ ላይ ዳኒን ሩታን ዳኒን አግታት፣ ሩታን አግታት ዳኒ የሆነ በቃ አለ አይደለም በክሱ ወይም ደግሞ ሩታን ቪዲዮ ቀርጾ ምናምን በቃ አለ አይደለ እንደዛ አይነት ነገር ነው ማለት ነው ፋይሉ። የአብርሽ ደግሞ ጽጌ እንዳያችሁት መጠጥ አስጠጥታ ያው ሰክሮ ያወራውትን ነገር ማለት ነው። እና ያው ይህ ነገር ብዙ ጊዜ ምን ላይ ነው የምናየው? እንደምታውቁት ድራማ ላይ ነው እንዲህ አይነት የሚጠቀሙት። ድራማ የሚሰሩ፣ ፊልም የሚሰሩ ልጆች ናቸው ማለት ነው። እና ፋይሉ አሁን የለም ይመስለኛል። እውነትም አይደለም ማለት ምን አይነት ፋይል ነው? ያው እሷ ሩታ ዳንን ጋር ሄዳ ምን አይነት ነው ያወራችው ቪዲዮ ልቀርጽ የሚችለው ምንድን ነው? እና ይሄ ሲጀመር የማይሆን ነገር ነው፣ by the way የማይሆን ነገር ነው። ደግሞ እነሱን እየሰሩት ባለፈው ሩታ እያገታት ምናምን እየሰሩት ቪዲዮ ብዙ ሰው ጥሩ አይደለም እንዲህ አይነት ቪዲዮ መለቀቅ እና እንዲህ አይነት ነገር ባትሰሩ አሪፍ ነው። እንዲህ መሆን የለበትም። ይሄ ለእኛም ለሀገራችንም ጥሩ አይደለም፣ ምንም የሚያስተማር ነገር የለም ብሎ ብዙ ሰዎች ቪዲዮ እየሰሩበት ነው። ያው ይሄ ተጠያቂ እናንተ ተጠያቂ ትሆናላችሁ። ለምንድን ነው እንዲህ አይነት ቪዲዮ የምትሰሩ ተብለዋል ማለት ነው። ማለት ምን አይነት እንዳለም አላወቅኩም። ያው ማለት ለምን እንደዚህ እንደሚሉት አላቅም፣ አልገባኝም። ያው ምናልባት ሕግ የሌለው ሀገር ነው ወይስ ለምንድን ነው እንደዚህ የሚደረገው ለማለት ያህል ይመስለኛል። አንዳንድ ልጆች መጀመሪያ የታገተችበት የሆነ ቪዲዮ ለቆት ነበር አይደለም ዳኒ፣ እሱ ላይ ብዙ comment አለ፣ ቪዲዮም እየሰሩ አለ ማለት ነው። ጠይቅባ ለምንድን እንዲህ አይነት ነገር የምትሰሩት? ብዙ የምትሰራ ነገር እያለ ይህን ነገር ለምን ትሰራላችሁ ተብለዋል ማለት ነው። እነሱም መልስ አልሰጡም ማለት ነው። ምክንያቱም ያው ነገሩ ውሸትም ቢሆን ድራማም ቢሆን ያው ወይ በድራማ መልኩ ቢሆን በድራማ መልኩ እንደ ድራማ አድርጎት መስራት ነው። ግን እንደ ጸብ አድርጎ እንዲህ አይነት መሰራት ደግሞ ያው ትንሽ ይከብዳል ይመስለኛል። እና ስለዚህ ያው እንዲህ ላይ ናቸው እስካሁን ድረስ ግን አልተናገሩም። By the way ገና ነው፣ ገና ጸቡ ይቀጥላል ይሆን ድራማውም ገና አልታወቀም። ዳኒ ዛሬ አሁን እንዳያችሁት አራት ሩታና አብርሽ ሲታረቁ መጥቶ ነበረ። የሆነ ትንሽ ግርግር ተፈጥሯል ማለት ነው። ለምንድን ነው የመጣ? ማን ጠራ? ከመጣ ደግሞ ከህይወታችን ውጣ ምናምን የሚባል ነገር አለ። By the way አንዱም ማንም ህይወት ውስጥ ያለው ሰው የለም። ያው የራሳቸው ስራ ነው፣ ይሄ ስራቸው ነው፣ ለማደግ የሚሰሩት ነገር ነው ይመስለኛል። እና ችግሩ ስራው ሳይሆን ያው ብዙ ነገር የሚሰራ ነገር እያለ ለምን ይሄ ላይ focus አድርጉት ነው።
ለምን ግን እውነቱም ለምን እኔ ጥያቄ እናንተ ጥያቄ አይሆንባቸው። እውነት ብዙ ነገር አሁን እነዚህ ልጆች ዳኒም ይሁን ታዋቂ ነው፣ አብርሽም እንደዛ፣ ሩታ ጽጌ እንደዛ። ስለዚህ ብዙ አይነት ነገሮች መስራት ይችላሉ፣ እውነት ለመናገር ማለት ነው። ለምን ይሄን እንደመረጡ ራሴ እኔ ጥያቄ ይሆንብኛል። ወይም ደግሞ የኛ እንዲህ አይነት ነገር ነው እንደምንወደው እንዲህ አይነት ነገር የሚወድ ሰው አለ ብዬ አላስብም። By the way ወይስ ከጥሩ ነገር ይሄ ሲሰሩ ነው view የሚያገኙት? አልገባኝም። እና ብሰራ ትክክለኛውን ነገር በጣም ማለት ያው ሰውን የሚያስደስት ነገር የማይሰልች ነገር ቢሰሩ ያው አሪፍ ነው ለእኛም ማለት ነው። እኛ ያገኘነውን እንሰራለን፣ ችግር የለውም። የራሳችን ስራ እስከምንከፍት ድረስ ስላቸው ያው ጥሩ ቦታ ቪዲዮ የምንሰራበት ሀገራችን ገብተን እንደነሱ የምንቀሳቀስበት ቦታ ስናገኝ እንደፈለግን የመረጥነው የወደድነው እናንተም ትወዳላችሁ ብለን ያሰብነውን ቪዲዮ ሰርተን እንለቃለን። ያው እንደዚህ ሳይሆን ማለት ነው። ያው እኛ አሁን ያለብን ቦታ ወሳኝ ስለሆነ እንደዚህ አይነት ነገር ቪዲዮ እንሰራለን ስለተገደደን ማለት ነው። እነሱ ግን freedom አላቸው። ሀገራቸው ውስጥ ነው እንደፈለጉ ወጥቶ እንደፈለጉ ገብቶ የፈለጉን መስራት ይችላሉ። ከጸብ ፍቅር ነው የሚበልጠው እና አንድነት ነው የሚበልጠው፣ መስተሳሰብ ነው የሚበልጠው። እና እንደዚህ አይነት ነገር ሲሰራ ደግሞ ብዙ የሚማሩ ልጆችም አሉ። በዛ በዚህ አይነት ነገሮች ብዙ የሚማሩ ልጆች ይኖራሉ። እውነት ፍቅር ያስተምራል። By the way ይቅርታ አድርጉልኝና ስለ ፍቅርና ጸብ አንድ ላይ ተደርጎ ብሰራ የቱ ነው በቃ ያለ አይደለም ውበት ያለው ፍቅር አይደለም አስተምርም አንድነት ነው። ብዙ ነገር አለ፣ አንድነት አለ፣ ፍቅር አለ። ይሄ ለብዙ ሰውም የሆነ ደስተኛ ሆነሽ የምታይበት ያን ቪዲዮ ያድግሻል፣ ሁሌም እንድታይ ያድግሻል። አሁን እውነት የሆነ የእነሱ ጓደኞች ውስጥ በጣም የሚሰሩ ልጆች አሉ። ያው አንዳንድ prank ነው እንጂ ጸብ እውነተኛ እንደዚያ ሁሌም ጸብ የለባቸውም። By the way ሀይሚና እንደ ሙቤ እነ ሀይሚ በቃ የቡታጅራ የሆነ ልጆች አሉ። በጣም ቪዲዮ ሲሰሩ በጣም ስለ ፍቅር ስለ ሆነ አንዳንድ በጣም የተለያየ ነገር የሚሰሩት ማለት ነው። ግን አብርሽና ሩታ እና ዳኒ ከተገናኙ ጀምሮ መጀመሪያ በ prank ነበረ የጀመሩት። Prank ኩም ደግሞ በጣም የደረቀ prank ነበረ። ብዙ ሰው ያናድደ ማለት ነው። እና ከዛ ቀጥሎ ዳኒ መጣ። ከዛ ጀምሮ እስካሁን ድረስ ያው ስንት ወር ናቸው? እውነት ወደ 3 ወር ምናምን አይሆንም እንዴ ያ ነገር እስካሁን ድረስ ጸብ ነው። በቃ ስለ ጸብ ነው። ያው በእርግጥ ከነሱ አሁን እነሱ ጋር ጸብ አይደለም እኮ፣ እነሱ ጋር ተመካክሮ የሚሰሩት ነገር ነው። ይሄን ነገር ደግሞ ብዙ ሰው ምንድነው እንደ ጸብ ነው የሚወስዱት። እኔ ደግሞ አንደኛው ሆኖም ደግሞ ያን ነገር እረፍት ሰጥቶት እንደ ጸብ ሳይሆን ማስፈራራት ምናምን ማሰዳደብ አለ አይደለም። በጣም ነው በቃ የሆነ ስድብ ምናምንም አለ ውስጥ እኮ፣ የሆነ በቃ ስም ሰጥቶት ድራማ ወይ ፊልም ተብሎ ርስት ካለ okay ችግር የለውም። ያ ነገር ያው ድራማው ከሆነ ድራማ ነው ብለሽ ነው የምታየው፣ ፊልም ከሆነ ደግሞ ፊልም ብለሽ ነው የምታየው ማለት ነው። እና ስለዚህ ይሄ ነገር ብታስተካክሉ ለእኛም ለእናንተም አሪፍ ነው ብዬ እንደ እኔ እንደ ግሌ ነው የሀሳብ፣ አሁን የግሌ ሀሳብ ነው የእናንተ ሳይሆን። እና የእነሱ ተመልካች እንዳትቀየሙን እኔ የሀሳቤ የግሌ ነው። እና እርግጠኛ ነኝ ደግሞ ብዙ ሰዎች ብዙ እንደዚህ አይነት ነገር ሳይሆን ጥሩ ጥሩ ነገሮችና ፍቅር፣ አንድነት የሚሰብክ ነገር ይዞ ብትመጡ በጣም የሚወዱ ልጆች አሉ። ኢትዮጵያ በፍቅር በአንድነት ነው እንጂ በጥላቻ ያ አሁን ጊዜ ሆኖት ነው፣ በዚህ ጊዜ ሆኖት ነው እንጂ የድሮ ፍቅር መቼም ታውቃላችሁ ኢትዮጵያ ውስጥ ማለት ነው። አሁን አይደለም፣ አሁን እያልኩ አይደለም። እና እንዲህ አይነት ነገር ቢሰራ አሪፍ ነው ብዬ እኔ እንደ ራሴ እንደ አንድ ግል ነው የሚያስበው።
ሀሳቤ ነው ይሄ። ውድ ቤተሰቦቼ እነሱ ደጋፊ እኔ ስር ካላችሁ እንግዲህ ይቅርታ በዛው እጠይቃለሁ። እንድትቀየሙን ሳይሆን ይሄ የኔ ሀሳብ ነው ማለት እፈልጋለሁ። እንግዲህ ውድ ቤተሰቦቼ ሀሳብ የሰጠሁበት ዛሬ ይሄን ይመስላል ነበረ። እናንተስ ምን ትላላችሁ? Comment ስር አሳውቁኝ። ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ። ለዚህ ቻናል አዲስ ከሆናችሁ sub እያደረጋችሁ ወደ ቤተሰባችን ተቀላቀሉ እንላለን። መልካም ቆይታ። Bye bye። ይህ የጨለጨለቅ YouTube channel ነው። ቻናሉን subscribe፣ like እያደረጋችሁ አበረታቱን። ቤተሰብ ያልሆናችሁ ቤተሰቡ ነው። መልካም ቆይታ እኛ ጋር።